በዚህ የመጽሐፍ ቅዱስ ታሪክ ጌታችን ኢየሱስ ክርስቶስ በምድራዊ አገልግሎቱ ያደረገውን ተአምራት በቅደም ተከተል እናያለን። ለዛሬ በጥልቅ የምንመለከተው የመጀመሪያውን ተአምራት ይሆናል። ከኢየሱስ የሕዝብ አገልግሎት ከተመዘገቡት ተአምራት የመጀመሪያው በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ የሚገኘው ነው። በሦስተኛውም ቀን በገሊላ ቃና ሰርግ ነበር፣ የኢየሱስም እናት በዚያ ነበረች ይላል። ዮሐንስ ከኢየሱስ ተአምራት ትንሹን ቁጥር መዝግቧል። ዮሐንስ 8 ተአምራትን ብቻ ሲጠቅስ ከእነዚያ 8 ውስጥ 6ቱ በዮሐንስ ወንጌል ውስጥ ብቻ የሚገኙ ናቸው። አሁን ያነበብነውም ታሪክ ከእነዚያ ውስጥ አንዱ ነው። ውሃ ወደ ወይን ጠጅ የተቀየረበትን የኢየሱስን ተአምር ዮሐንስ ብቻ ነው የጻፈው። የዚህ ተአምር የተከናወነበት ቦታ ቃና ከተማ ውስጥ ሲሆን በገሊላ ክልል ውስጥ የምትገኝ ከተማ ነች። የቃና የዕብራይስጥ ቃል ካና ሲሆን ትርጉሙም ደግሞ ሸምበቆ ማለት ነው። ሸምበቆ በተለምዶ ረግረጋማ አካባቢ ይበቅላል። ስለዚህ የቃና የሚለው ትርጉም ብዙ ሸምበቆዎች ስለሚበቅሉባት ከዛ ተነስተው ከተማዋ ቃና ተብላ መጠራት ጀመረች። ከኢየሱስ ደቀ መዛሙርት አንዱ ናትናኤል የሚባለውም ከዚያው ከቃና ነበር። ይህም ናትናኤል ከቃና እንደሆነ ዮሐንስ በዮሐንስ ወንጌል ምዕራፍ 21 ቁጥር 2 ላይ ይነግረናል። ቃና ኢየሱስ ካደገበት ከናዝሬት በስተሰሜን 8 ኪሎ ሜትር ያህል ርቀት ላይ ትገኛለች። ዛሬ ቃና አረቦች የሚኖሩባት ከተማ ስትሆን በአብዛኛው ሙስሊሞች ነው የሚኖሩባት። በአብዛኛው የሚነገረውም ቋንቋ አረብኛ ነው። የከተማዋ ስም ዛሬ ካፍር ቃና ይባላል። ይህም የቃና መንደር ወይም ቃና ማለት ነው። በአሁኑ ሰዓት ወደ 24,000 የሚጠጉ ነዋሪዎች አሏት። እዚህ ከተማ ላይ የታየው ተአምር በሰርግ ግብዣ ላይ ነው። ታሪኩ እንደሚነግረን ኢየሱስ ከደቀ መዛሙርቱ ጋር ተጋብዞ ነበር። የኢየሱስ እናትም በዚያ ነበረች። የኢየሱስ ምድራዊ አባት ዮሴፍ በዚህ ታሪክ ውስጥ አልተጠቀሰም። እናም ቀድሞውኑም ሞቶ እንደሆነ ይገመታል። ኢየሱስ የ12 ዓመት ልጅ እያለ የመጨረሻ ጊዜ ከተጠቀሰ በኋላ ከመጽሐፍ ቅዱስ ውስጥ ስለ ዮሴፍ ሌላ ማጣቀሻ አይገኝም። የኢየሱስ እናት በታሪክ ውስጥ ትጠቀሳለች፣ ግን በስሟ አይደለም የተጠቀሰችው። ማርያም የኢየሱስ እናት እዚህ ታሪክ ላይ የኢየሱስ እናት ተብላ ትጠቅሳለች። እዚህ በቃና የተደረገው ተአምር ውሃ ወደ ወይን መቀየሩ ነው። ኢየሱስ እዚህ ያደረገው የመጀመሪያው ተአምር ለየት ያለ ነው። ምክንያቱም ማንም አልዳነም፣ ማንም ከሞት አልተነሳም እና ማንም በጥቂት እንጀራና ዓሣ በተአምራት አልተመገበም። ኢየሱስ የሰራው ይህ ተአምር በሰርጉ ላይ ለተገኙት እንግዶች ደስታና ለደቀ መዛሙርቱም መገለጥ ያደረገው ነው። ምክንያቱም ታሪኩ መጨረሻ ላይ በዮሐንስ ወንጌል ምዕራፍ 2 ከቁጥር 11 ላይ ደቀ መዛሙርቱም በእርሱ አመኑ ይላል። አንዳንድ ጊዜ እግዚአብሔር ተአምራትን የሚያደርገው ለደስታችን ብቻና እርሱ ማን እንደሆነ የልባችንን ዓይኖች እንድንከፍት ለመረዳት ነው። እግዚአብሔር የሚባርከን በስራችን ሳይሆን በቸርነቱ ነው። ታሪኩን ስንመለከት በቁጥር 1ና 2 ላይ በዚህ ሰርግ ላይ ኢየሱስን፣ ደቀ መዛሙርቱንና የኢየሱስን እናት እናያለን። አንዳንድ መላምቶች ይህ የቃናው ሰርግ የሐዋርያው ዮሐንስ የራሱ ሰርግ ሊሆን ይችላል ይላሉ። ምንም ባይታወቅም የምናውቀው ግን የዚህ የሰርግ አዘጋጆች ወይን ሲያልቅባቸው ነው። በመጀመሪያው መቶ ክፍለ ዘመን በተለይ በዚህ ባህል ውስጥ በሰርግ ላይ ወይን መጠጥ ማለቅ ትልቅ ማህበራዊ ውርደት ነበር። አንድ ነገር እንዲያደርግ ማርያም ወደ ኢየሱስ የሄደችበት ምክንያት ምናልባት እነዚህ ሰዎች ስለሚያፍሩበት እና ይህ ጥሩ ስላልሆነ ነው። ቁጥር 3ን ስንመለከት የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። እዚህ ጋር ግርም የሚያደርገው ማንም ክርስቶስ ተአምራት ሲያደርግ አላዩትም። ከሰርጉ ክስተት በፊት ክርስቶስ ምንም አይነት ተአምራት አላደረገም። ማርያምም ተአምራት እንዲያደርግ እየጠየቀችው መሆኑን ባናውቅም ምናልባት እንደ እናት 12 ጓደኞችን እዚህ ስላሉ ከተማ ሄዳችሁ አታመጡም ይሆናል። እሷም ጥያቄውን ያቀረበችው ኢየሱስ የሆነ ነገር በነገሩ ላይ እንዲያደርግ እየጠየቀችው ነው። እሱም እንዲህ በማለት መለሰላት። ቁጥር 4 ላይ አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት። እርሷን አንቺ ሴት ብሎ የጠራት ለምንድን ነው? ምክንያቱም የወላጅና የልጅ ትስስር ካሁን በኋላ እንደማያስገድድ በአክብሮት ሊያሳውቃት ስለፈለገ ነው። አሁን እኔ ትልቅ ሰው ነኝና የምቀበለው ከአባቴ ከእግዚአብሔር ብቻ ነው እያለ ነው። እዚሁ ቁጥር 4 ላይ ጊዜ አልደረሰም ይላል። ኢየሱስ ሁልጊዜም የሚንቀሳቀሰው በመለኮታዊ የጊዜ ሰሌዳ ላይ ነበር። ዮሐንስም በወንጌሉ ውስጥ እንደጻፈው ኢየሱስ ሁልጊዜ የሚያደርገው የአብን ፈቃድ ብቻ መሆኑን በግልጽ አስቀምጧል።
ለዚህም ጥሩ ምሳሌ በዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ ይገኛል። በዮሐንስ ወንጌል ውስጥ የኢየሱስ ተግባራት ሁልጊዜ ከአባቱ ፈቃድ ጋር ፍጹም በሆነ ሁኔታ የተስማሙ እንደሆኑ ተገልጿል። በርካታ ጥቅሶች ይህንን ሁኔታ በግልጽ ያሳያሉ። ለምሳሌ በዮሐንስ 5:30 ላይ ኢየሱስ እንዲህ ይላል፣ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና። እነዚህ ጥቅሶች የኢየሱስ አጠቃላይ አገልግሎትና ሁሉም ተግባሮቹ በአብ ፈቃድ የሚመሩና የሚፈጸሙ መሆናቸውን ያጎላሉ። ማርያምም ይህን ነገር እንደሚያደርግ አስቀድማ ተረድታ እንደነበር ይመስላል። ምክንያቱም በቀጣይነት በዮሐንስ ወንጌል ምዕራፍ 2 ከቁጥር 5 ላይ ለአገልጋዮቹ የሚላችሁን ነገር ሁሉ አድርጉ ብላ ተናግራለች። እንዲህም ከተናገረች በኋላ ከዚያ ሄደች። ይህም በመጽሐፍ ቅዱስ ውስጥ ለመጨረሻ ጊዜ የተናገረችው ቃላት ይህን ነበር። መጽሐፍ ቅዱስ ውስጥ ለመጨረሻ ጊዜ የተናገረችው ተብሎ የተመዘገበውም ይህ ቃል ነው። በዮሐንስ ወንጌል ምዕራፍ 2 ቁጥር 6 ላይ ደግሞ 6 የውሃ ማሰሮዎች እንደነበሩ ይነግረናል። እያንዳንዱ የውሃ ማሰሮም ከ75 ሊትር እስከ 115 ሊትር ውሃ የመያዝ አቅም ነበራቸው። እናም ኢየሱስ አገልጋዮቹን እነዚያን ማሰሮች እንዲሞሉ ነገራቸው። ቁጥር 7 ደግሞ እነርሱ እያንዳንዳቸውን እስከ አፍ ድረስ ሞሏቸው ይላል። እያንዳንዱ ከ75 እስከ 115 ሊትር ውሃ መያዝ ከቻለ ውሃው ወደ ወይን ጠጅ ሲቀየር በአጠቃላይ ከ450 እስከ 690 ሊትር የሚሆን የወይን ጠጅ ነበር ማለት ነው። ይህም በጣም ብዙ የወይን ጠጅ ነው። መጽሐፍ ቅዱስ ስንት ሰዎች በሰርጉ ላይ እንደተገኙ ባይነግረንም ከ200 እስከ 350 በላይ ሰዎች መኖር ያለባቸው ይመስላል። ተአምሩ የሚያተኩረው በብዛቱ ላይ ብቻ ሳይሆን በጥራቱም ላይ ነው። ኢየሱስ በቁጥር 8 ላይ ያሉትን አገልጋዮች አሁን ቀድታችሁ ለግብዣው መሪ ውሰዱለት አላቸው። ለሰርጉ አስተባባሪ። የግብዣው መሪ ኢየሱስ ይህን ተአምር እንደሰራ አላወቀም ነበር። ምላሹንና ድርጊቱን በቁጥር 9ና 10 ላይ በማየት ይታወቃል። የግብዣው መሪም ውሃው የወይን ጠጅ ሆኖ ሲቀምሰው ከየት እንደመጣ ባያውቅም የግብዣው መሪው ሙሽራውን ጠርቶ በቁጥር 10 ላይ እንዲህ አለው፣ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። በጥንታዊ የሰርግ በዓል ውስጥ መጀመሪያ ጥሩ የሆነውን የወይን ጠጅ ሲያመጡ ከዚያም መጨረሻ ላይ መናኛውን ያቀርባሉ። በዚህ ሰርግ ላይ ግን ተቃራኒው ነበር። በቁጥር 11 ላይ ይህ የኢየሱስ የመጀመሪያው ምልክት እንደነበር ይነግረናል። የግሪኩ ቃል ሲሚየን ሲሆን የመጀመሪያው ምልክት ወይም ተአምራት ተብሎ ይተረጎማል። ደቀ መዛሙርቱም ይህንን ተአምር ባዩ ጊዜ እርሱ ከተፈጥሮ በላይ የሆነና በጣም መለኮታዊ ነገር እንዳለበት ተረድተው በእርሱ አመኑ። ከዚህ ታሪክ የምንወስደው አንድ አስፈላጊ ትምህርት በመጀመሪያ ኢየሱስ ይህንን ተአምር ለመፈጸም የመረጣቸውን ዕቃዎች ስንመለከት ወይን ለማቅረብ ያገለግሉ የነበሩትን ዕቃዎች አሁንም እዚያ ባዶ ሆኖ ነበሩ። ታዲያ ለምን ኢየሱስ ባዶ የሆኑትን የወይን ጠጅ ማሰሮዎች አልተጠቀመም? ለምን ኢየሱስ አገልጋዮቹን ሁሉንም ባዶ ማሰሮች ሰብስባችሁ አምጡልኝ፣ ተአምሩም በእነዚያ ዕቃዎች ውስጥ ይፈጸማል አለም? ኢየሱስ ባዶ የሆኑትን ዕቃዎች ከመሙላት ይልቅ ስድስቱን የውሃ ማሰሮች መምረጡ በአጋጣሚ አይደለም። በዮሐንስ ወንጌል ምዕራፍ 2 ቁጥር 6 ላይ በድጋሚ ካስተዋላችሁ እነዚያ የውሃ ማሰሮች ለምን ዓላማ እንደሚያገለግሉ ይነግረናል። እነርሱ ለማንጻት አገልግሎት የሚውል ውሃን ለመያዝ የሚያገለግሉ ናቸው። የአይሁድ ሕዝብ የአምልኮ ስርዓት ለንጽህና ልዩ ትኩረት ይሰጡ ነበር። ምክንያቱም እግዚአብሔር ቅዱስ እንደሆነ ስለሚያምኑና ቅዱስ ወደ ሆነው አምላክ ለመቅረብ እና ለማምለክ ራሳቸውን በውጫዊ ንጽህና ለመቀደስ ይፈልጉ ነበር። እነዚያ ስድስት የውሃ ማሰሮዎች ለዚያ ዓላማ ይውሉ ነበር። ኢየሱስ ግን እነዚህን ልዩ ማሰሮች መርጧል። ከእነዚህ ማሰሮች ውሃውን እወስዳለሁ፣ ተአምሬንም እዚህ እፈጽማለሁ አይነት። ይህ በአጋጣሚ የተፈጸመ አይደለም። ምክንያቱም ኢየሱስ አንድ ነገር እያመለከተ ነው። ታዲያ ወይን በመጽሐፍ ቅዱስ ውስጥ ብዙውን ጊዜ ምንን ያመለክታል? በተለይ በአዲስ ኪዳን ውስጥ የኢየሱስን ደም ያመለክታል። በቅዱስ ቁርባን ጊዜ እንጀራው የኢየሱስን አካል ሲያመለክት፣ ወይኑ ደግሞ የኢየሱስን ደም ያመለክታል። በቦታው የነበሩት ሌሎች ባዶ ማሰሮች ሳሉ ኢየሱስ አይሆንም ብሎ ለማንጻት የሚጠቀሟቸውን ማሰሮች ለመጠቀም መረጠ። ምክንያቱም የውጫዊ ንጽህና ለተወሰነ ጊዜ ብቻ እንደሚያገለግል መልእክት እያስተላለፈ ነው።
እያንዳንዳችን የሚያስፈልገን እውነተኛ ንጽሕና ልባችን ውስጥ ነው። የልብ ንጽሕና ደግሞ በመስቀል ላይ ሕይወቱን አሳልፎ በሰጠው በኢየሱስ ደም መስዋዕትነት ብቻ የሚመጣ ነው። በዚህ ታሪክ ውስጥ የአይሁድ ሰርግ ላይ በኢየሱስና በእናቱ መካከል ካለው አስደሳች ንግግር በተጨማሪ፣ እንዲሁም ይህ የኢየሱስ የመጀመሪያ ተአምር ከመሆኑ ባሻገር የግብዣው መሪ ሙሽራውን ምርጡን እስከ መጨረሻው ስላስቀመጠ ማመስገኑ ነው። ይህ እግዚአብሔር እንዴት እንደሚሰራ የሚያሳይ ውብ ምሳሌ ነው። ይህ ታሪክ የሚያሳየን ኢየሱስን በግል ለማያውቅ ሰው ይህ ሕይወት ምርጥ ነው። በግል ኢየሱስን ለሚያውቅ ግን ይህ ሕይወት እጅግ በጣም መጥፎ ነው። ምርጡ ገና ይመጣልና እግዚአብሔር ምርጡን ለመጨረሻው አስቀምጧል። ይህ ክፍል በአማኞችና በማያምኑ ሰዎች መካከል ያለውን የሕይወት ልዩነት ያሳያል። ይህ ሕይወት በልብ ስብራት፣ በክህደት፣ በጸጸትና በእኛ ላይ በተደረጉ በደሎች የተሞላ ነው። ፍቺ፣ ሞት፣ በሽታ አለ። አካላዊና ስሜታዊ ሕመምና መከራም አለ። ልጆች ይጎዳሉ፣ ይተዋሉ። ሰዎች ይዋሻሉ፣ ያጭበረብራሉ፣ ይሰርቃሉ እናም ይገድላሉ። እኛ በሕይወታችን ውስጥ ጥፋተኞችም ተበዳዮችም ነን። ኢየሱስ ከኃጢአታችን ሊያድነንና ከመጥፎ ዓለም ሊያወጣን የመጣው ለምንድን ነው? ምርጡ ነገር በመጨረሻ ስለሚመጣ ነው። ስለዚህ እርሱን የማወቅ ሽልማት በማግኘት ከእርሱ ጋር ለዘላለም መኖር እንችላለን። የኢየሱስ የመጀመሪያ ተአምር የተከናወነው በሰርግ ግብዣ ላይ ነው። በአጠቃላይ መጽሐፍ ቅዱስ ውስጥ ስለ ሰርግ ግብዣ የመጨረሻው ሲጠቀስ የምናገኘው ኢየሱስ ለሚያውቁት ሰዎች ያዘጋጀውን ነው። በራእይ ምዕራፍ 19 ላይ ስለ በግ የሰርግ ግብዣ ይናገራል። ኢየሱስ በግም ሙሽራውም ነው። ይህም ወደፊት የሚመጣው የሰርግ ግብዣ ነው። ራእይ ምዕራፍ 19 ቁጥር 9ም እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ እግዚአብሔር ለዮሐንስ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ይህ ክፍል የኢየሱስን የማዳን ተልእኮና የመጨረሻውን የሰርግ ግብዣ ተስፋ ያብራራል። ኢየሱስ ደሙን አፍስሶ በመስቀል ላይ የሞተው ለኃጢአታችን ነው። ከእርሱ ጋር ወዳጅነት እንድናደርግ አስችሎናል። በተመሳሳይ ጊዜ እርሱ በታሪክ ውስጥ ሙሽራው ነው። በፍቅሩ ተከትሎን ሊዋጀን መጥቷል። ይህም ከእርሱ ጋር የዘላለም ወዳጅነት እንድናደርግ ነው። አሁን እርሱን የሚያውቁ ሰዎች ያን ጊዜ በግብዣው ጠረጴዛ ላይ ለዘላለም ከእርሱ ጋር ይቀላቀላሉ። ይህ ዓለም ቤታችን አይደለም። ይህ ሕይወት ምርጡ አይደለም። ስለዚህ ተስፋ አትቁረጡ፣ ምክንያቱም እግዚአብሔር ምርጡን ለመጨረሻው አስቀምጧልና። በሚቀጥለው ዝግጅታችን የተቀሩትን ኢየሱስ ያከናወናቸውን ተአምራት በቅደም ተከተል እናያለን።